ዝና እሺ፣ ሰዓት አለ፣ ትደርስባታለህ። ቶሎ በል እሺ።
በቃ እኔ ነኝ ጥፋተኛው።
ተረጋጋ።
እኔ ነኝ በቃ እሄዳለሁ ስትል እዚህ ማለት እኔ ነኝ ጥፋተኛ።
በቃ ተረጋጋ።
እና እንግዲህ እንደምትሰሙት ይህንን ይመስላል። እውነት ድራማ ነው። እኔ ድራማ ነው፣ በቃ ይሄ ድራማ ነው እንዴ እንዴ ድራማ ነው፣ ድራማ ነው የሚሰሩብን ለካ። ኧረ ተው ተው፣ አታሟርቱ። በትዳር ስራችሁ ላይ አታሟርቱ። የምር ይበቃል፣ ይበቃል። እንዴ እንዲያው ጥሩ ጥሩ ባለትዳራሞች አልነበራችሁም እንዴ? ምንድን ነው እንደዚህ እዚህን ያክል እንዲያው መውረድ? ቃሉን ልጠራው ነበረ። መግማማት መግማማት ብላለች እማማ ዝናሽ። እንዴ ለልጃችሁ አታስቡም እንዴ እናንተ? ውቤት ጥላው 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 ጠፋች ሄደች። ጉድ እኮ ነው። ኧረ ተው ተው። እንዴ ሰው እኮ በስሜት እኮ ብዙ ነገር ልንነጋገር እንችላለን። ግን ደግሞ እንደዛ ተነጋገርን ተብሎ ትዳር እንደ የመሰለ ነገር እንደው ዝም ብሎ ብስ የሚባል ነገር ነው እንዴ? ኧረ ጉድ ነው! ኧረ ጉድ ነው! ልደርስባት ነው። እኔማ ደግሞ የእነዚህኞቹ ማሽቃበጥ እኮ የሚገርመኝ። አሁን ገና በቃ እውነት እንዳልሆነ ገባኝ። እኔ እውነት አይደለም በቃ እኔ ምር መስሎ የነበረ ለካ እነሱ አሁን ደግሞ እንግዲህ አስቀምጧት ሂዶ አይደለ ደግሞ ወደ ሩታ ደግሞ ይዞራሉ። ደግሞ ሌላ ፊልም ደግሞ ይሰራል። ምን አለኝ በሉኝ፣ ምን አለች ማድነቅ በሉኝ። ከምሬ ነው እንዴ! ኧረ በዛ የምር ጥሩ አይደለም ማሟረት፣ እንደው ማሟረት ጥሩ አይደለም። ግን ፊልም እንትን ድራማ ከሆነ ድራማ አንድ ክፍል 1 ክፍል 2 ክፍል 3 እያላችሁ እንትን በሉ። እንደ እኛ ላይ አትጫወቱብን። ኧረ እውነት በጣም ተጫወታችሁብን። እኔማ አላምናችሁ አላምናችሁ እኔማ አላምናችሁ። አይ ሲጀመር ናሂም ውብዬም ጥፋተኞች ናችሁ ሁለታችሁም ማለት ነው። በተለይ ባልየው ማለት ነው። የሴትን ገመና ማውጣት የለብህም። ሴትህ እንትን ናት። አንተ ካወጣኸው አይቀር እሷም ደግሞ ዘረጠጠችልህ። እንዴት እንደው እንደዚህ በዚህ በተለይ ደግሞ ልጃችሁ ፊት ይሄ ልጅ አሁን ነገ ያድጋል፣ ያየዋል፣ ነገ ያየዋል ምን ያክል ጠባሳ አሳልፋችሁ እንደምታልፉ። እንዲሁ አንተ ናሂ ቤተሰቦች እነሱ የእንትናነስ ኔትወርክም ስለሌለ እንትንም ስለምል ሩቅ አንተም ብላ ስለመጣች ቤተሰቦችህ እንዲሁ ሸጋ ሸጋ ቤተሰብ ነው ያለው። እንዲህ መካሪ የለም እንዲህ አንተ ምንድን ነው እንዴ? አያቱ አትቆጣህም? ለልጁ አያት ናት እንግዲህ የመጀመሪያ ልጅ አሳይታታል፣ አያት አርግሃታል። ስለዚህ እና እናትህን አታከብርም እንዴ? እናትህ እርግጠኛ ነኝ ደውላ ነግራ ይሆናል እንጂ ያችን የመሰለች እናት እንደው ዝም እያየች ዝም አትልም፣ ዝም አትልም። በነገራችን ላይ አባታቸው የነ እንትን አባት ሲመርቅ እነሱንም ከሄዱበት እግዚአብሔር በሰላም ይመልሳቸው እያለ እነ ውብዬንም ብሎ እዛ ከተደረገ ማለት ነው። እና እኔ አይቼዋለሁ የበዓሉን ፕሮግራም ማለት ነው። ስለዚህ ይሄ እንትን ነው፣ ፊልም ነው፣ prank ነው። እኛም prank እያደረጉን ነው። ግን prank ቢሆንም በዛ ማለት ልጁ ፊት እንደዛ ማድረግ የለባችሁ ራሳችሁ። እሺ። ኧረ በስመ አብ፣ ኧረ በስመ አብ። ከካሜራ በኋላ እኮ እንትን ትበሉ ተቧቀሱ፣ እንትን በሉ፣ ምንም ችግር የለም። Normal ነው እንግዲህ መቼም እግርና እግርም ይጋጫል እንኳን ሰውና ሰው normal ነው። ግን እንዴት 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 እንዴት! ኧረ በስመ አብ ትዳር ገመና ነው። እንደው የአደባባይ አታውጡት። የምሬን ነው። ወይም ደግሞ እናንተ እንትን በሉና እንዴት እንልበላችሁ prank ኡን እኛን prank አድርጉን ማለት እኛን ተመልካቾች፣ ያው እንግዲህ መቼም እንደጣለብን እንችላችኋለን።
በሰዓቱ በቃ እንደ ልክ በቀደም እንዳረከው prank ነው ብላችሁ እለፉ። መጨረሻ ላይ ግን እንደዚህ ሰውን አታወዛግቡ። የምሬን ነው፣ የምሬን ነው። ቆይ እኛ እንሸቅል የመዲያምን ትዕዛዝ እንሸቅል ኩሽና ወይስ እናንተን እንይ? በእናንተ ደግሞ እንጨነቅ። በአገር ጉዳይ እንጨነቃለን ደግሞ በአገር ጉዳይ ተጨንቀን፣ በእናንተ ተጨንቀን፣ በእነ መዳም ተጨንቀን፣ በራሳችን ተጨንቀን። ቆይ ቆይ ከስንቱ ልታደርጉን? ማን ተጨነቂ ማን ተጨነቂ ያለሽ ማን እያለሽ ልትሉኝ ነው። አሁን ግን እንዲህ መደበሪያችን ስልካችን ነው። መደበሪያችን ያው social media ነው። እንግዲህ ከአንዳንድ ነገሮችን ልረስችን ካየን በኋላ በቃ የምንደበረው ያው በእናንተ YouTube ነው። ግን እንትን እያስደሰታችሁን ሳይሆን እያስከፋችሁን ነው። ስለዚህ ምን ልላችሁ ፈልጌ ነው፣ አደብ ግዙ። ወራ በዛ ተጨማለቀ። የምሬ ነው አይደል? ኩኩ ነይ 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 ነይ፣ እውነቴ ነው። ነይ ምሽጥሽን አምጪና ለመሸጥሽ እናቴ የምታዋጭኝ አንቺ ነሽ እናቴ ልጅ። ነይ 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 ነይ፣ የምሬ ነው። የምታዋጭኝ አንቺ ነሽ፣ አንቺ ነሽ አይደል ኩኩ? እንዴ እነሱ እኮ አቃጥለው ሊደፉን ነው። አንቺ እንደዚህ እየደረኩ እየተንከባከብኩ ቆይ በል እንዲሁ ብታይ ኩኩ ብታይ ኩኩ ናሂና ውብዬ የሚባሉ ሁለት ወጠጤዎች አንቺ እኔ እንዲሁ ቆንጅዬ ቆንጅዬ ልጅ አላቸው። ማሻላ እግዚአብሔር ያሳድግላቸው እና ብታይ ከልጃቸው ፊት ማለት ነው እንዲሁ የማይረባ የማይረባ ማለት ነው የማይረባ prank ነው። አትወላገጅብኝ አንቺ ደግሞ አትወላገጅ አትወላገጅ እና የማይረባ prank እየሰሩ ነው። በህይወታቸው ላይ በትዳራቸው ላይ እያፌዙ ነው፣ እየቀለዱ ነው። የምሬን ነው። በጣም እየቀለዱ እያፌዙ እንዲያው እንደ አንቺ አርፈው ትኝት ይበሉ፣ እንደ አርፈው ይሸቅሉ፣ የቀን ስራ የሚስሩ ሌላ idea ፈልገው እንደሆነ idea ይንገሩን። እኛ idea እንነግራቸዋለን፣ በፊልም መልክ ያቀርቡልናል። እኛ idea እንንገራቸው፣ እነሱ ደግሞ በፊልም መልክ ያቅርቡልን። እኛ idea እንስጣቸውና idea ከሌላቸው ማለት ነው። ያው እኛ idea ቢኖረንም ያኔ የምንሰራበት እንትን የለንም፣ ነፃነት የለንም። እንዶ እውነት እንትን አሉ ኮኮ፣ የምሬን ነው። የምሬ እኔ በጣም ከፍቶኛል ከልጃቸው ፊት እንደዛ ማድረጋቸው። ነገ አሁን ልጃቸው ሲያድግ ማለት ነው እግዚአብሔር ያሳድግላቸውና ነገ ልጃቸው ሲያድግ ይህንን ቪዲዮ ሲያይ ምንድን ነው የሚሰማው? ይሄ እኮ እንግዲህ ይሄ YouTube ማለት እኮ በቃ social media ማለት እኮ አይለቅም አይለቅም። የምሬን ነው ኮኮ፣ ውሸቴ እንዳይመስልሽ አይለቅም። ሁሌ ማለት በገባሽ search አድርገሽ በገቢ ሁሉን ነገር ያወጣልሻል፣ አይጠፋም። ምክንያቱም እነሱ እንኳን ቢያጠፉት እኛ እየቆርጠን ቆርጠን የምንለጥፈው አይጠፋም። እነሱ እንኳን ቢያጠፉት ማለት ነው። ስለዚህ እንዲው social media የሚለቀቅና የማይለቀቅ እንዲው ለይታችሁ ወቁ ባካችሁ። ኧረ እንዲው ተጨማለቁብን እውነት። አበ ይቅርታ አድርጊልኝ። ስሜታዊ ሁኜ እኮ ነው። ስሜታዊ ሆነው ስሜታዊ ሲሆኑ ዝም ብለው ቱግ ብለው ሚዲያ ላይ ከመውጣት ስሜታዊ ሁኜ ነው። እንዴ በላሽ እንዴ አንቺ? ይኸው ኧረ አንቺ ተመችቶሻል እናቴ። እኛ እናቴ እንደዚህ እነሱ ሊያከብሩን አልቻሉም። እኛ ድመት በምናከብርበት ሰዓት እንትን በምንልበት ሰዓት በምንታዘዝበት ሰዓት እነሱ ግን ያን የመሰለ እግዚአብሔር ያን የመሰለ ሸጋ ልጅ እግዚአብሔር ሰጥቷቸው ልጃቸውን እማዬ እማዬ ሲል ሰምተሽው ነው። ውይ አንጀት ሲበላ የምር በጣም ነው አንጀት የሚበላው። እኔ በጣም አፍሬያለሁ። እውነት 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 የናሂ እናትና የናሂ እናት በለቂዘሽ ግረፊያቸው ልጆችሽን፣ ውብዬንም ቢሆን ናሂንም ቢሆን ግረፊያቸው። የምሬን ነው ግረፊያቸው። ኧረ እንዲያው ወንድ እንደ ወንድ ቆፍጠን ሲል ነው እንጂ ምንድን ነው? ኧረ የምሬን ነው። ናሂ ናሂ እንዴ ጥሩ ሰው አልነበርክ? ምን ነው ተበላሸ? ኧረ ደግ ቤተሰብ ተወልደህ ውብዬን የመሰለ መልካም ሚስት ተሰጥቶ፣ ኧረ ተው ተው ተው። እንግዲህ ሚስትህ የማትፈልገው prank ከሆነ በቃ ተው፣ አቁም። አቁም ከተባልክ አቁም ነው። ለትዳር መጥፎ ነው። በቃ አቁም ከተባልክ ካለችህ ሚስትህን ስማ። ካልገጠገጣት ሴት ጋር አትደብለቅ ካለችህ በቃ አትደብለቅ። እንግዲህ ከአጥብቃ ስለምትወድ የቅናት መንፈስ ነው። ይህንን የቅናት መንፈስ እግዚአብሔር ያስወግድላት። የምሬ ነው። ስለምትወድ ነው እንግዲህ። ስለዚህ አክብርላት፣ አትለጠፍ። ሌላ ሌላ idea እንሰጥሃለን። እሺ ውብዬም ረጋ በይ፣ እንደ ሴቱኝ እጅሽን አታንሽ። አንቺ ደግሞ ዝም በይ፣ የእነሱን ቁጫኛ አንቺ ላይ እንዳወርድብሽ ዋ። እና ውብዬም እጅሽን ሰብሰብ አድርጊ፣ እንደ ባል አክብሪው ባልሽን። አንተም የሚስትን ገመና ሚዲያ ላይ አታውጣ፣ ነውር ነው። ቢያንስ የከፉ ቃላቶች የከፉ ነገሮችን ቆርጣችሁ አስቀሩ፣ አጥፏቸው፣ ቀርታችሁ ለህዝብ አታሳዩአቸው። ይኸው እንደዚህ እንደዚህ ልጃችሁን ተንከባክባችሁ እንደዚህ እያጠባችሁ እየመሸጣችሁ ልጃችሁን እያስተማራችሁ በእውቀት እንትን አሳድጉ። እኛን አትረብሹን፣ እንሸቅልበት። እኛንም subscribe አድርጉንና እኛ መልካም ነገር እንሰራበታለን። እናንተ እንትን ካላችሁ ደህና ሁኑ።